ስለ ህይወት ምን ትላለህ? አንድ wisdom share አርግ ብትባል።
ኑር፣ ኑር በቃ እኔ መኖር ብቻ ነው። ሁሉ ነገር እስከ መኖር ነው የሚባለው አይደል? አሁን እኔ ምንድን ነው መሰለህ፣ ብዙ አሁን የኛ ሀገር ትንሽ የማይረዳኝ ነገር ሁሉም ሰው ሀብታም ለመሆን ነው የሚፈልገው እና በድህነት ውስጥ ወይም ደግሞ በተራ ስራ ውስጥ፣ አሁን ለምሳሌ ድህነት ማለት ለእኔ አይረዳኝም። ለምሳሌ አንድ ሰው ሊስትሮ ስለሆነ ድሃ ነው ማለት አልችልም። ያው አንዳንቱ አንድ እንጀራ ነው ይበላል፣ ኑሮ ነው የሚኖረው። ግን ድህነት ያለህበትን መጥላት ነው። አሁን የያዝከውን ነገር መጥላት ነው ለእኔ ድህነት ብዬ የማስበው። ሌላ ግን በየትኛውም size ብትኖር እስከ መኖር ነው። በየትኛውም ደግሞ ደስተኛ ሆነ መኖር ትችላለህ። ራስን ይሄ ነው እኔ በዚህ በህይወት ውስጥ የተማርኩት ነገር ቢሆን እስር ቤት ውስጥም ደስተኛ ሆነ መኖር ትችላለህ። እኔ አሁን በቅርብ ጊዜ ነው ጠቅላይ ሚኒስትር አብይ ጠቅላይ ሚኒስትር ከሆነ በኋላ አጋጣሚ ሳላቀው 10,000 ዶላር እንትን የተገኘ ሻንጣ ውስጥ እና አጋጣሚ አንከብክቦ ማዕከላዊ ወሰዱኝ። ታሰርኩና አጋጣሚ እኔ ዳሽን ባንኮች ነው ምናምን ገንዘብ አወናብዳ ምናምን ተብለው ታስረው ነፍሳቸው ተጨንቆ ነፍሳቸው ልትወጣ ለደቂቃ እኔን አገኙኝ እስር ቤት ውስጥ እና ብዙ የሚያዝናና ነገር ነገርኳቸው እና በንጋታው ሲወጣ እባክህ አትውጣብን አሉኝ። ገብቶሃል? እዛ ውስጥም ትኖራለህ። ለምን ራስህን ታሰቃየዋለህ? ለምሳሌ እስር ቤት ውስጥም ትግባ፣ ሞት ተፈርዶብህም ድሃም ሆነ ስደት ላይም ሆነ መኖር ነው። እና ለምሳሌ አንዳንድ ሰው የሚኖርበትን ሁሌ ደጋግሞ መኖር ይፈልጋል። ያ ስለሚያሰለቸው ነው ድህነት ብሎ የሚያስበው። ደጋግሞ መኖር የለበትም፣ መቀያየር፣ ህይወትን ለውጦ ማየት። በአጋጣሚ ነገር ባለፈው ጊዜ እኔ እንትን ሄድኩኝ፣ እዚህ መታር የሚባል ጋምቤላ ቃል ልክ መታር የሚባል ቦታ አልጋ የለም እና አልጋው ትኳን ብቻ ነው። ሌሊቱን ሲበላኝ አደረ። ባለቤቴ ከሞተች በኋላ የኔ ልጅ ትንሹን አምጥቼ አሁን ሆላንድ ነው ያለው፣ ከኔ ጋር ነው አብረን ነው የምንተኛው። እና ከዛ ቱካን በልቶኝ በጣም አካለውኝ ቤት ውስጥ ተኝቼ አንተ ምንድን ነው የምታከው ይለኛል። ቱካን በልቶኝ። ምንድን ነው ቱካን? እንደዚህ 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 ነው። እሱ ሆላንድ ስለተወለደ አያውቅም። አስረዳሁት። ቱካን ይሄ ነው። ለምን ትበላለህ? እብድ ነህ እንዴ? ምን ልታደርግ ሄድክ እዛ አለኝ። እንዲያውም እኔ እንኳን ሄድኩኝ እንኳን ተበላሁ አልኩት። ለምንድን ነው የምትበላ? ስማ፣ ይህ አልጋ መጣፈጥ መምረሩን አንተ አታውቀውም። ሁል ጊዜ እዚህ አልጋ ላይ ትተኛለህ። ቱካን በልቶ አያውቅም። እኔ ግን የቱካኑ ህከክ ነገ ይለቀኛል። የዚህን አልጋ ጣዕም የማውቀው ከአንተ በላይ እኔ ነኝ። ለምን እዛ ሄጄ ቱካን በልቶኝ፣ አንተ ግን ምንም አታውቅም አልኩት። ገብቶሃል? ይሄ ነው። ይሄንን ስሜት ማጣጣም፣ ችግርን ማየት፣ ችግር በማየት ችግር ነው ብለህ አለመቀበል። ቅድም እንዳልከኝ አሁን manufacturing ሰው ችግሩን ነው የሚያየው። እኔ አሁን ሁሉም ሁሉ ድም ብሎ እንዳልኩ ቅድም ሊስትሮ ብሆን እኔ ራሴን ጠይቀዋለሁ። ምን ትሆናለህ ፈቃዱ ቢለኝ እሆናለሁ። ምንድን ነው ሊስትሮ ብሆን ምንድን ነው ችግሩ? እሆናለሁ። ኮሚኬም ተጫውቼም ምንም ብዬ እኖራለሁ። ምን ትሆናለህ? ስለዚህ በህይወቴ ውስጥ ያገኘሁት ነገር ቢሆን በማንኛውም የህይወት መንገድ ውስጥ መኖር እንደምችል፣ የትኛውም ህይወት ለእኔ በቃ እስከ መኖር ብቻ ምንም እንትን እንደማይለኝ ነው ይሄ የህይወቴ መንገድ ያሳየኝ ብዬ አስባለሁ።